አቢ ሁረይረተ ማለት ከአባ ሁረይራ ተይዞ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቃል እንዲህ አሉ። መን ሰለከ የገባ ሰው የተጓዘ ሰው ጠሪቀን መንገድን የገባ ሰው የልተሚሱ የሚፈልግበት ሆኖ እዛች መንገድ ውስጥ የገባ ሰው ምን የሚፈልግበት ሆኖ ፊሂ በዚች በጉዞ ዒልመን እውቀትን ብቻና ብቻ ፈልጎ እዛች መንገድ ውስጥ የገባ ሰው ሰሀለላህ አላህ እኮ ያገራለታል ለሁ ለዚህ ግለሰብ ቢሂ በመግባቱ ምክንያት ጠሪቀን መንገድን ኢለል ጀና ወደ ጀነት የሚያደርሰውን መንገድ ይመራዋል፣ ይጠቁመዋል፣ ያገራለታል። ኢማሙ ሙስሊም ዘግበውታል። አሁን ያላህ ባሪያዎች ሆይ እውቀት በጣም አንገብጋቢ ነገር ስለሆነ ነው ከምን የጀመርነው እውቀትን በመፈለግ ላይ ጊዜ መስጠት እንዳለብን በሚጠቁመው ሐዲት ይዘን የተነሳ ነው። ጥሩ፣ አንድ ሰው እውቀት ሲፈልግ ዋና ንያው ዋና ፍላጎቱ ምን መሆን አለበት? ይህ እንግዲህ በጣም ትኩረት የሚፈልግ ነገር ነው ወንድምና እህቶቼ። ምን ፈልገን ነው ያላህን ዲን እምንማረው? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ወፍድ አብዱልቀይስ፣ አብዱልቀይስ የተባለው ሰሓቢ ረዲየላሁ ዐንሁ የእሱ ልዑካን ቡድኖች በመባል የሚታወቁ ግለሰቦች ነበሩ። የመጡት ከባህሬን አካባቢ ነው። አላህ ያሳያችሁ። ምን ፈልገው መዲና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እውቀትን ለመቅሰም መጡ። ምን አሉ? አንተ የአላህ መልእክተኛ ሆይ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለምን፣ እኛ እኮ እርሶ ጋር የመጣ ነው እነዚህ ጦርነት በሌለባቸው በጥብቆቹ 4 ወር ውስጥ ነው። ምክንያቱም በእኛና በአንተ መካከል እኮ የሙደር ከሃዲዎች አሉና እነሱ ይገሉናል። ስለዚህ እኛ ጦርነት በማይካሄድበት ወቅት ውስጥ መጥተናል እርሶ ጋር ጉዳይም ፈልገን። ምን ጉዳይ ፈልገው? አንደኛ እዘዙን አሳውቁን። በምን? አንድ ጀነት በምንገባበት፣ አስምሮ ያላህ ባሪያዎች፣ አንድ ጀነት በምንገባበት፣ ሁለተኛስ? ሁለተኛ ደግሞ ማለት ነው ከኛ ጀርባ ያሉትን አገራችን ስንመለስ ምን እንድናደርግ እነሱን እንድናስተምር። ስለዚህ ከዚህ ምን ያዝን ያላህ ባሪያዎች ሆይ እውቀት የምንማረው ለሁለት ነገር ነው። አንድ ከራሳችን ላይ መሀይምነትን አጽድተን ጀነት ለመግባት፣ ሁለተኛ ከሰዎች ላይ ደግሞ ልክ እንደዚህ መሀይምነታቸውን አጽድተን ከጥፋት እንዲጠበቁ እኛ ተምረን ልናስተምራቸው። ማስረጃችን የትኛው ነው? አሁን የነገርኳችሁ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት። እነማን የመጡበት? የአብደል ቀይስ ልዑካን ቡድኖች መጥተው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ምን አሏቸው? እባኮትን ንገሩን ጀነት ምንገባበትን እና ወደ ሀገራችን ወገኖቻችንን ምናስተምርበት የሆነውን አሉ። ስለዚህ የአላሁ ስብሓነሁ ወተዓላን ፊት ፈልገን ይሄንን እውቀት ከስር ከመሰረቱ ልንይዘው ይገባል። የአላህ ባሪያዎች ሆይ የመጀመሪያዋ ሐዲት ግልጽ ሆነችላችሁ? ጥያቄ ካለ መቼም በውስጥ በኩል ለሞደሬተሮቹ ትልኩላችኋላችሁ። ለዛሬ ባላህ ፍቃድ የምናየው አንድ ሁለት ሐዲቶችን እንጨምራለን። ሐዲት ቁጥር 2 ወይም ይሄ የመጀመሪያው ሐዲት ከገባችሁ የአላህ ባሪያዎች ሆይ አንድ ቁጥር ጻፉ፣ ግልጽ ከሆነላችሁ። ካልሆነ አንድ ጊዜ ወደኋላ ተመልሼ ከልሰዋለሁ። ሐያኩሙላህ። ወደ ሁለተኛው ሐዲት መሄድ እችላለሁ። ሁለተኛው ሐዲት ደግሞ አን ሙዓዊየተ رضي الله عنه يقول: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين، متفق عليه። ይኸው ቀስ ብዬ ነው ያነበብኩላችሁ። አሁን ደግሞ ከማን ተወራ? ሙአዊያ ከሚባሉት ውድ ሶሐባ ተወራ። ሙአዊያ የማን ልጅ ናቸው? የአቡ ሱፊያን ልጅ ናቸው። አቡ ሱፊያን እንደሚታወቀው ከመስለሙ በፊት ነቢዩ ሰለላሁ ዐለይሂ ወሰለምን ከታገሉ ሰዎች ውስጥ ነበረ። እስልምናን ተቀበለ። ይኸው ልጁ ሙአዊያን ደግሞ አላህ ለምን ወፈቀለት? ነቢዩ ሙሐመድ የቁል ይላል። ማን? ሙአዊያ። ሰሚዕቱ ሰምቻለሁ አለ። ሰሚዕቱ ሰምቻለሁ። ማንን ሰምቻለሁ? አነብየ ነቢዩን እኮ ሰምቻቸዋለሁ አለ። አነብየ ነቢዩን ሰምቻቸዋለሁ አለ። ሰለላሁ ዐለይሂ ወሰለም ያላህ ሰላትና ሰላም በእርሳቸው ላይ ይሁንና የቁል ሲሉ እኮ ሰምቻቸዋለሁ። ምን አሉ ያላህ መልእክተኛ? መን ያ ግለሰብ ዩሪድ ላሁ ብሂ ኸይረን አላህ መልካም የፈለገለት ከተገነዘበ ሰው ሁሉ ኡስታዝ እርሶ እንዳሉት ይለዋል። እድሜውን ግን check አያረጉም። እድሜው ግን ምንድን ነው? እድሜው አንቱ እንዲባል አደረገው። ጥሩ አንድ ሰው አለ። አላህ 70 ዓመት 60 ዓመት ሰጥቶት አላህ የጠላውን ስራ ይሰራል። አላህን አያውቅም። በዚህም የተነሳ ሰዎች ሁሉ ሲያዩት ይሄ ቅሌታሙ ሰውዬ፣ ይሄ ባለጌው ሰውዬ እየተባለ አንቱ በሚባልበት ዕድሜ አንተ እየተባለ ይጠራል። አሁን ምሳሌ ላነሳላችሁ ነው። ሰዎችን በትንሽነት ዕድሜያቸው አንቱ ካስባላቸው ጉዳይ ውስጥ አንደኛ ትንንሽ ልጆች ሲታዘዙን አይናችንን የሚያረካ ነገር ሲሰሩልን ዱዓ ልናደርግላቸው ይገባል። ምክንያቱም የእኛን ዱዓ አላህ ከሰማት ትልቅ የሆነ ጉዳይ ይከሰታልና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሽንት ቤት በገቡበት አብደላህ ኢብን አባስ የተባሉት ያጎታቸው ልጅ የማን የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ የስቲንጃ ውሃ እስቲንጃ የሚያደርጉበት ውሃ ይዘውላቸው ይሄዳሉ። ሲወጡ ማን ያመጣልኝ አሉ። እኔን ያመጣሁልዎት አላቸው። እቅፍ አረጉትና በዛ ሕፃንነቱ እቺን ዱዓ አደረጉለት። ስሙ እቺን ዱዓ፣ اللهم فقهه في الدين፣ አላህ ሆይ እባክህን በሃይማኖቱ ጉዳይ አስገንዝበው፣ وعلمه አስተምርልኝ፣ التأويل የቁርአንን ትርጉም አላህ ሆይ አስተምረው አሉ። ሱብሓነላህ። አብደላህ ብን አባስ አላሁ ስብሓነሁ ወተዓላ የነቢዩን ዱዓ ሰምቶ አፈሰሰባቸው። አሁን ልብ በሉ፣ ምነግራችሁን ታሪክ ያዙ። አንደኛ ነቢዩ ሞተው ከሳቸው በኋላ አቡበከር መሪ ሆነ። አቡበከር ሞተ። ከአቡበከር ሞት በኋላ ማን? ዑመር ኢብኑል ኸጣብ፣ አላህ ሁሉንም መልካም ስራቸውን ይውደድላቸውና መሪ በሆነበት ሰዓት የንግስና ምኑ ላይ ዙፋነ ስልጣኑ ቤተ መንግስቱ ውስጥ መሾሚያ ውስጥ ሲገባ በድር ዘመቻን የዘመቱ በጣም ትልልቅ የሚባሉ በዕድሜ ሰዎችን ነበር ይዞ የሚገባው። ማን? ዑመር ኢብኑል ኸጣብ። ማንን ግን አብሮ ይዞ ይገባል? አብደላህ ኢብን አባስን ይዞት ይገባ ነበር። አብደላህ በዛ ሰዓት እድሜው በጣም ትንሽ ነው እና እነዚህ በድርን የዘመቱት በጣም ትልልቅ የሚባሉት ሶሃባዎች መካከል አንደኛው ምን አሉ? ለምንድን ነው ይሄን ህፃን ልጅ ይዘህብን የምትመጣው? እኛም እኮ ህፃን ልጆች አሉን፣ እነሱንም እኮ ይዘን ልንመጣ እኮ እንወዳለን አሉ። ዑመር መልስ አልሰጣቸውም። ለምን? የእውቀቱን ደረጃ በተግባር ላይ ያሳያቸው ነው። የአብደላህ ብን አባስን የእውቀት ደረጃ አስቀመጣቸው እነሱን፣ አብደላህ ብን አባስንም አስቀመጠው። ዑመር ወንበሩ ላይ ተቀመጠና የንግስና ወንበሩ ላይ ጥያቄ ጠየቃቸው። ኢዛ ጃአ ነስሩላሂ ወልፈትሕ ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا ሚለው ምዕራፍ በምን ሰበብ ነው የወረደው ብሎ ጠየቃቸው። ወደ እነሱ ዞሮ እነዚህ ትልልቅ የሚባሉ ሰሃባዎች ምን አሉ? ይሄ ምዕራፍ የወረደው አሉት የመካን መከፈት የሚጠቁም ነው አሉ። ወደ አብደላህ ብን አባስ ዞር አለና አንተ ምን ትላለህ አለው። እኔም ማቀው ግን አለ የነቢዩ ሰለላሁ ዐለይሂ ወሰለምን ሞት እኮ ለራሳቸው ያረዳች እኮ ምዕራፍ ናት። ዑመርም ምን አለ? እኔም የማቀው ይሄንን ነው አለ። የአላህ ባሪያዎች ሆይ ሙሉም ብተረጉምላችሁ ራሱ አብደላህ ብን አባስና ዑመር የተረዳውን አትረዱ። ለምን? ከላይ ያሉት ቃሎች ምንን ነው የሚጠቁሙት? ኢዛ ጃአ በመጣ ጊዜ፣ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ መካን በተከፈተች ጊዜ፣ ወረአይተ ናሰ የሰው ልጆችን ሁሉ ትመለከታቸዋለህ ወይም ሰዎችን ትመለከታቸዋለህ፣ የድኹሉነ ሲገቡ፣ ፊ ዲኒላህ ወደ አላህ ዲን፣ አፍዋጀን ጭፍራ ጭፍራ ሆነው፣ ፈሰብሕ አጥራ፣ ቢሐምድ ረቢከ ጌታህን ከማመስገን ጋር አጥራው፣ ወስተግፊርሁ ምህረትን ለምነው፣ ኢነሁ ካነ ተዋባ አላህ እኮ ምህረትን ለግሶ ምህረትን የሚቀበል ጌታ ነው። እዚህ ውስጥ ስለ ነቢዩ ሞት የሚያወራለን። ጥልቅ እውቀት ግን ሲሰጠው ሰው ዲኑን ሲገነዘብ ሲማር ስለ እሳቸው ሞት እዚህ ውስጥ እንዳለ ይረዳል። አብዱላህ ብን አባስ ምን ተረዱ? ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ መካም በተከፈተች ጊዜ፣ ወረአይተ ናስ ሰዎችን በተመለከትክ ጊዜ፣ የድኹሉነ ሲገቡ፣ ፊ ዲኒላህ ወደ አላህ ዲን፣ አፍዋጀን ቡድን ቡድን ጭፍራ ጭፍራ ሆነው ወደ አላህ ዲን ሲገቡ ስታይ ግዴታህን ተወጥተሃል፣ መልእክትህን አድርሰሃል፣ ልወስድህ ነው፣ ልገልህ ነው። ስለዚህ ፈስተግፊር ወስተግፊርሁ ምህረት ለምነው፣ ኢነሁ ካነ ተዋባ አላህ እኮ መሐሪ የሆነ ጌታ ነው። እንግዲህ ልብ በሉ፣ ይሄው አላህ መልካም የሻለት ሰው ዲኑን ይገነዘባል። እንደዚህ ሁለተኛ ምሳሌ ላምጣ ከነቢዩ ሞት ሰለላሁ ዐለይሂ ወሰለም ጋር በተያያዘ አቢ ሰዒድ አልኹድሪ የተባሉት ሰሃባ ባስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ባሪያ አላህ አስመረጠው ከዱንያና አላህ ዘንድ ካለው የቱ ይሻላል ብለው፣ ከዱንያና አላህ ዘንድ ካለው የቱ ይሻልሃል ብሎ እኮ አላህ አንድም ባሪያ አስመረጠው፣ ባሪያውም አላህ ዘንድ ያለውን መረጠ ሲሉ አቡበክር አባትና እናቶቻችን ቤዛ ይሁንሎት እያለ ስቅስቅ ብሎ አለቀሰ። አቢ ሰዒድ ምን አለ? ይህ ሽማግሌ ሰውዬ ማንን? አቡበክርን ምን ነክቶት ነው? እሳቸው አንድም ባሪያ አላህ አስመረጠው ነው ያሉት። እሱ ደግሞ አባትና እናቶቻችን ፊዳ ይሁንሎት እያለ ያለቅሳልን አሉ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሞት ሲመጣባቸው እና አቢ ሰዒድ ምን አሉ? ለካ አቡበክር ከኛ ሁሉ በላጭ አዋቂያችን ነበረ። ለካ አላህ ያስመረጠው አንድም ባሪያ ያሉት ለካ ነቢዩ ሙሐመድ ናቸው። እሱ ዘንድ ያለውን አሜን ብለው ሞትን ተቀብለው ነው የሄዱት አሉ። ስለዚህ ይሄ ደግሞ ምን ይባላል? ፊጧና፣ ንቅት ማለት ጮሌ መሆን። ስለዚህ የአላህ ባሪያዎች ሆይ ሁለተኛው ሐዲት ደግሞ ትኩረት የምታደርገው ምን ላይ ናት? መገንዘብ ላይ። የሆነ የቁርአን አንቀጽ ሲቀራ፣ የሆነ ሐዲት ሲነገር እኔ ከዚህ ምን ትምህርት እወስዳለሁ? አንድ ምሳሌ ልጨምርና ለዛሬ ይበቃናል። ምክንያቱም 3 ሰዓት ጀመርን፣ 50 ደቂቃ አንድ ሰዓት ከተማማርን አላህ ይሄን በረካ ያድርግልን። ይሄን ከያዝን ይበቃናል። አሁን አንድ ምሳሌ ላመጣ ነው። ሴት እህቶቻችንን ይመለከታል። ኡሙ ዙፈር የተባለች አንድ ውድ ሴት ነበረች። ረዲየላሁ አንሃ፣ አላህ መልካም ስራዋን ይውደድላት። አብደላህ ብን አባስ የተባሉት ሶሃባ ነው ስለ እሷ የተናገሩት ምን ሲሉ፣ በምድር ላይ የጀነት ሰው ላሳያችሁ ሆይ አለ። አላሁ አክበር! ምን አይነት ሴት ትሆን? በምድር ላይ የጀነት ሴት ላሳያችሁ ሆይ።
ገና ቅያማ ሳይቆም የጀነት መሆኗ የተመሰከረላት ማለት ነው። ጥቁሯ ሴት በመባል ትታወቃለች። ልብ በሉ፣ አንድን ሰው ቀዮ፣ ድንቡጬ፣ ቀጫጪት፣ ባርች ምናም ብሎ መጥራት ይሄ ሰውም ማነወር እስካልተፈለገበትና የዛ ሰው መገለጫ እስከሆነ ድረስ፣ በልንዲያውም ሰዎች ዘንድ እንደዛ ብለው ሲጠሩት እሱን ማቅረቢያ ከሆነ ችግር የለውም። በእስልምና ሰዎችን ሸፎ፣ ቀጫጫው፣ አጭሬ፣ ባሪያው ምናም ብሎ መጥራት ማነወር ሲኖርበት ነው። ከዛ ውጭ ይሄው አብደላህ ብን አባስ የጥቁሯ ሴት ታሪክ ይናገር ነው። ስሟ ማን ነው? ትክክለኛ ስሟ ኡሙ ዙፈር ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች። ከዛ አሁን ምን እንደተረዳን እንግዲህ ትነግሩኛላችሁ። አሁን ፊቂህ፣ ስለ ፊቂህ አይደል እየተማማርን ያለ ነው? ዲንን መገንዘብ አይደል ያልነው? በምን መልክ እንደተገነዘብ ነው ሐዲቱን ከእናንተ ደግሞ መልስ ፈልጋለሁ። አብዱላህ ብን አባስ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች አለ። ከዛ ምን አለቻቸው? አንቱ የአላህ መልእክተኛ ሆይ እባኮትን ዱዓ አድርጉልኝ፣ እኔ እኮ የሚጥል በሽታ አለብኝ። የእሳቸው መልስ ምን አለ? የእሳቸው መልስ ምን ሆነ? ለው ሰበርቲ ለኪል ጀና፣ ከታገስሽ ግን በዚህ በሚጥልሽ በሽታ ላይ ጀነት አለልሽ አሏት። አላሁ አክበር። እሷ ልክ ጀነት አለልሽ ስትባል እሺ እታገሳለሁ አለች። ነገር ግን አለች፣ አስምሮ ይሄንን፣ ነገር ግን ሚጥለኝ በሽታ ሲመጣ እኮ አተከሸፉ ሰውነቴ ይገላለጣል፣ ይገለጥብኛል ሰውነቴ፣ እባኮት ለዚህ ዱዓ አድርጉልኝ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። አብዱላህ ብን አባስ ምን ይላል? ከዛ ጊዜ በኋላ ሚጥለው በሽታዋን እሺ እቀበላለሁ፣ ጀነትን እፈልጋለሁ ብላ ዱዓ እንዳይደረግላትና በበሽታዋ ላይ መከራም ፈለገች፣ ታግሳ ጀነትን ለማግኘት። ሰውነቷ ግን እንዳይገላለጽ ነቢዩ ዱዓ ስላደረጉላት ልክ ሚጥላት በሽታ ሊመጣ ሲል ሰብሰብ ትላለች፣ ሰውነቷ ተገልጾ አያቅም አለ አብዱላህ ብን አባስ። አሁን እህቶቼ እህቶቼ የአኼራ እህቶቼ ምን ተረዳን ከዚህ ሐዲት? ሐዲት ቁርአን ሲነገር በመጀመሪያነት ሊያንኳኳን የሚገባው ማንን ነው? እኛን ነው። በዚህ ሐዲት መሰረት እቺ ሚጥል በሽታ ያለባት ውዷ የምድር ጀነት ሴት የተባለችው ኡሙ ዙፈር ታግሼ ጀነት እገባለሁ ግን ስወድቅ እኮ ስለምገላለጥ አለች። ወድቃ እኮ ብትገላለጥ አላህ ይጠይቃታል? አይጠይቃትም። ለምን? ፈተቁላሃ መስተጣዕቱ፣ አቅማችሁ በቻለው መጠን ብቻ አላህን ፍሩት ነው የተባለው። አንድ ሁለተኛ፣ አንድ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም እንቅልፉን ተኝቶ እስኪነሳ ራሱን ስቶ እስኪመለስ ድረስ ለሚሰራው ወንጀል ወይም ለሚሰራው ነገር መዝገቡ ላይ እኮ መላእክቶች አይጽፉበትም አሉ። እቺ ሴት ሚጥል በሽታዋ በጣላት ጊዜ ምን አትሆንም ነበረ? ልብሷ ቢገላለጥም አላህ አይጠይቃትም ነበር። እሷ ግን ሚጥል በሽታ እያለባት ተጨንቃ ምን ሆነች? የአላህ ባሪያዎች፣ የአላህ መልእክተኛ ሆይ ሰውነቴ እኮ ስለሚጨነቅ፣ ሰውነቴ እኮ ስለሚገለጽ እጨነቃለሁ አለች። ዱዓ ተደረገላት። እህቶቻችንስ ሚጥል በሽታ ሳይኖርባቸው አቅላቸው ጤነኛ ሆኖ ጥብቆ ቀሚስ ለብሰው እሱንም ቅድ አውጥተውለት እንደገና በዳሌያቸው፣ በመቀመጫቸው፣ በጡት ማስያዣዎቻቸው በመሳሰሉት ላይ ደግሞ ሁለተኛ ወንጀል ሲጨምሩ ነቢዩ ሰለላሁ ዐለይሂ ወሰለም ያታለለን ከኛ አይደለም አሉ። የሌላቸውን አካል የነሱ አስመስለው ይጨምሩበታል ደግሞ። ስለዚህ የአላህ ባሪያዎች ሆይ ሰው ለማያውቀው ነገር ባይተዋር ነው። እውቀት የሌለው ሰው አላህን አብዝቶ ያምፀዋል። በየዕለቱ ግን እንዲህ ከተመካከርን እኔንም ለኢኽላስ ያደርግልኝ ወንድምና እህቶቼ፣ እናንተ የምትማሩትንም የእሱ ፊት ተፈልጎበት ለኢኽላስ ያደርግላችሁ። በዚህ መልክ ከተማማርን ጸባያችን ማይለወጥበት፣ አላህ ወደሚፈልገው መንገድ ማንመጣበት ምንም አይነት ምክንያት የለም። ለዛሬ በዚህ ይበቃናል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። እህታችን ዛህራ Record አድርገዋለች። ቴሌግራም ላይ ያለውን group ላይ ይቀመጥላችኋል። ምን አለ የመሰላችሁ መልእክት ለጀማሪ እውቀት ፈላጊዎች።